ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን የዕለተ ሮብ የዝውውር መረጃዎችን እንግዲህ ይዘን መጥተናል። ከእናንተ ጋር ቆይታ እናደርጋለን። በተለይ የፊት መስመር አጥቂ ለማስፈረም ክለቦች እንግዲህ በገበያ ላይ እያደረጉ የሚገኘውን ፉክክር ጨምሮ ሌላም አዳዲስ መረጃዎች እየወጡ ነው የሚገኙት። በተለይ በአሌክሳንደር ኢሳቅ አማካኝነት እየወጣ የሚገኘው ዘገባ ከተጫዋቹ ተወካዮች ወይም ከተጫዋቹ agent አገኘን ባሉት መረጃ እንግዲህ የእንግሊዝ ሚዲያ እያሰማ ያለ አዲስ መረጃ አለ። በተጨማሪም የማንቸስተር ዩናይትድ አዲስ መረጃ እንግዲህ ከእንግሊዝ ትላልቅ ጋዜጦች እየወጣ ነው የሚገኘው። በተመሳሳይ አርሴናልም የፊት መስመር ተጫዋቹን ሊያንድሮ ትሮሳርድን የመሸጥ እቅድ እንዳለውም እየተሰማ ነው። ተጫዋቹም ከክለቡ ለመውጣት አሁን ላይ ከ agent ኡ ጋር ሆኖ ክለብ እያፈላለገ መሆኑን፣ ከአንዳንድ ክለቦች ጋር contact መጀመሩንም ጭምር እየሰማን ነው የምንገኘው። ሌሎችንም መረጃዎች አካተን እንግዲህ በዚህ ፕሮግራም ሰፋ ላለ ደቂቃ ከእናንተ ጋር ቆይታ እናደርጋለን። ይህም መረጃ ወደ እናንተ በምናደርስበት ሰዓት እንግዲህ ካደመጥነው፣ ከሰማነው፣ ካነበብነው መረጃዎች እንግዲህ የጆኤል ሀቶ ወደ ቼልሲ የሚያደርገውን ዝውውር ለማጠናቀቅ ተጫዋቹ ወደ ለንደን መብረሩ ተሰምቷል። ዛሬ ረቡዕ እንግዲህ በይፋ የቼልሲ ንብረት ለመሆን ተጫዋቹ በሁለቱ ወገኖች መካከል፣ በቼልሲና በአያክስ መካከል የሚደረገው ድርድር ከስምምነት ላይ እንዳበቃ እንግዲህ ምሽት ላይ ከእንግሊዝ አንዳንድ ዘገባዎች እየወጡ ነው የሚገኙት። ረቡዕን እንግዲህ ሙሉ cover ያገኛል ተብሎ ይጠበቃል። ይሄ ወጣት ሆላንዳዊ center back፣ በአማራጭነት full back የሚጫወት ጥሩ የ19 ዓመት ወጣት ተጫዋችን እንግዲህ ቼልሲዎች በ35.5 ሚሊዮን ፓውንድ፣ 4 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር፣ በአጠቃላይ ወደ 39.6 ሚሊዮን ፓውንድ አጠቃላይ ሂሳብ ተጫዋቹን ለማስፈረም ከአያክስ ጋር ከስምምነት ላይ መድረሳቸው እንግዲህ እየተሰማ ነው የሚገኘው። የመጀመሪያው መረጃ እንግዲህ ከለንደን የተሰማው የዚህ ተጫዋች ወደ ስታምፎርድ ብሪጅ የሚያደርገውን ዝውውር ለማጠናቀቅ የሕክምና ምርመራ፣ አንዳንድ ቅድመ ሁኔታዎችን ለማድረግ በዚህ ሳምንት ለማጠናቀቅ እንግዲህ ወደ ዩኬ ይበራል የሚል መረጃ በቀጣይ 24 ሰዓታት እየወጣ ነው የሚገኘው። ዛሬ ረቡዕ እንግዲህ በደንብ ዝርዝር ጉዳዮች በዚህ ተጫዋች ዙሪያ ይወጣሉ ተብሎ ይጠበቃል። እስቲ ወደ ማንቸስተር ዩናይትድ እንጓዝና ትናንትና ባነሳነው ሀሳብ ዛሬ ደግሞ የዝውውር መረጃዎች ይቀየራሉ። የእንግሊዝ ሚዲያ ዛሬ በስፋት በተለይ በፊት ገጾቻቸው በ screen ኣችን ላይ እንደምትመለከቱት ዴሊ ኤክስፕሬስ እና ሌሎች ጋዜጦችን ጨምሮ የማንቸስተር ዩናይትድ ፍላጎት ከቤንጃሚን ሼሽኮ ይልቅ ወደ ኦሊ ዋትኪንስ እንዳደላ ቀን ላይ በአትሌቲክስ በላውረንስ ዋይት በወጣው ጽሁፍ የተወሰኑ ጥቆማዎችን መመልከት ችለን ነበር። ለሮብ የሚታተሙ ጋዜጦች እንግዲህ በፊት ገጽ የዋትኪንስን ቀጣይ ዕጣ ፈንታ እንግዲህ አስቶን ቪላዎች ከተጫዋቹ ጋር በቀጥታ ግንኙነት በማድረግ ተጫዋቹ ከማንቸስተር ዩናይትድ የቀረበለት ጥያቄና ማንቸስተር ዩናይትድ ያሳየውን ፍላጎት ከግምት ውስጥ በማስገባት አሁን ላይ ወደ ዩናይትድ መዘዋወር እንደሚፈልግ፣ ዩናይትድን በተለይ ከተጫዋቹ ዋጋና ከልምዱ አንጻር ቤንጃሚን ሼሽኮ ላይ የተጠየቁት ክፍያ በጣም ልክ እንደ አርሴናል የተጫዋቹ ክፍያ ውድ መሆኑ፣ በተለይ የአከፋፈል ስርዓቱ ለማንቸስተር ዩናይትድ በዚህ ወቅት ፈታኝ ስለሆነ እንግዲህ ክለቡ አሁን ላይ 100% ትኩረቱን ወደ ዋትኪንስ ማድረጉን ነው ምሽት ላይ የወጡ የሚገኙ ዘገባዎች የሚጠቁሙት። በተለይ ደግሞ በምሽት የ Here We Go podcast ላይ በቤን ጃኮብስ አማካኝነት ያደመጥነው የ live ቪዲዮ አሁን ተጫዋቹም ማንቸስተር ዩናይትድን በእኩል ፍላጎት ላይ እየተጓዙ ነው። የማንቸስተር ዩናይትድ እና የአስቶን ቪላ ድርድር ነው የሚጠበቀው። በተለይ ቪላዎች በዚህ የዝውውር ሂደት ላይ አሌሃንድሮ ጋርናቾ እንዲካተት ይፈልጋሉ። ማንቸስተር ዩናይትድ ይህን ተጫዋች ከ40 እስከ 45 ሚሊዮን ፓውንድ ክፍያ ማግኘት ይችላል። በተመሳሳይ ለቤንጃሚን ሼሽኮ ማንቸስተር ዩናይትድ አሁን ላይ ተጠየቀ የተባለው ከ70 እስከ 75 ሚሊዮን ፓውንድ ነው፣ ወደ 90 ሚሊዮን ዩሮ አካባቢ። ይሄ ደግሞ ፈታኝ የሆነ የአከፋፈል ስርዓት በውስጡ እንደተካተተ ነው እየተዘገበ የሚገኘው እና ማንቸስተር ዩናይትድ 100% አሁን ላይ ትኩረቱን ኦሊ ዋትኪንስን አድርጓል። በተለይ ትናንት እንዳደመጣችሁት በስፋት በተለያዩ social media ሲዘዋወር የነበረው ከኒኮላስ ጃክሰን ዝውውር ማንቸስተር ዩናይትድ ራሱን አውጥቷል። አንደኛ የቼልሲ በተጫዋቹ ላይ ያስቀመጠው የዋጋ ተመን ለመደራደር አሁን ላይ ብቁ አለመሆኑን፣ ዩናይትድ በተለይ የዋጋ gap በሁለቱ ወገኖች መካከል የሚጠየቀው የክፍያና ማንቸስተር ዩናይትድ ለመክፈል የሚፈልገው ክፍያ ፍጹም ልዩነት ስላለው ማንቸስተር ዩናይትድ የጃክሰንን ዝውውር 100% አቋርጦ መውጣቱን ተሰምቷል። ከዛም በኋላ እንግዲህ ክለቡ ከቤንጃሚን ሼሽኮ ተወካዮች ጋር ያለው ግንኙነት ምንም እንኳን ጤናማና በጥሩ ሁኔታ የመጀመሪያው ዙር በተጫዋቹ ተወካዮች በኩል የተደረገው ድርድር በጥሩ ሁኔታ ቢጠናቀቅም ከሌፕዚግ ግን ያገኙት ምላሽ በጣም ፈታኝና አስቸጋሪ የአከፋፈል ስርዓት እንዲሁም ውድ የሆነ ዋጋ መጠራቱን አሁን ላይ ተነባቢ ጋዜጦችም እንዲሁም ታማኝ የዝውውር ዘጋቢዎችም እያወጡ የሚገኙት እና ማንቸስተር ዩናይትድ ከዋጋም ከልምድም አንጻር እንግዲህ ትኩረቱን ወደ ኦሊ ዋትኪንስ ማድረጉን፣ ተጫዋቹም ወደ ማንቸስተር ዩናይትድ ለመዘዋወር ብቸኛ ፍላጎቱን እንግዲህ በግልጽ ለአስቶን ቪላዎች አሳውቋል። ተጫዋቹ ዝውውሩን አሁን እየገፋ ነው የሚገኘው። ከቀናት በፊት እንግዲህ ከ1 ከ5 ከ6 ቀን በፊት አሌክስ ኮክ በቶክ ስፖርት የሚሰራው በዝውውር በኩል አንዱ የታመነ የእንግሊዝ ሪፖርተር ተብሎ የሚጠቀሰው ይሄ ዘጋቢ እንደሚለው ከሆነ ከቀናት በፊት ማንቸስተር ዩናይትድ እና ቪላ በኦሊ ዋትኪንስ ዙሪያ ድርድር አድርገዋል። ይህም መረጃ አጋርተናችሁ ነበር። ነገር ግን ሁለቱም ክለቦች በዚህ ፍላጎት በዚህ ድርድር ላይ ያለውን እውነታ መደበቅ ወይም መሸፋፈን ፈልገዋል። ነገር ግን ከቀናት በኋላ እውነታው ነው እንግዲህ በግልጽ የወጣውና ከቤንጃሚን ሼሽኮ ይልቅ ኦሊ ዋትኪንስ ወደ ኦልትራፎርድ የመምጣት እድሉ በጣም ሰፊ ነው በማለት አብራርቷል አሌክስ ኮክ። ይህን ጉዳይ በተመሳሳይ ቤን ጃኮብስም እዛው ለንደን የሚገኝ ሪፖርተር ነው። በተመሳሳይ ይህን ጉዳይ አጋርቷል እና አሁን ላይ ጋዜጦችም አብዛኛው የእንግሊዝ ተነባቢ ሚዲያዎችም ለክለቡም ቅርብ እንደሆኑ የሚነገሩ የሚያሳዩት እንግዲህ የዋትኪንስ ዝውውር በአብዛኛው ወደ ኦልትራፎርድ የሚደረገው ዝውውር የተሻለ እድል አለው። የመዘዋወር chance ኡ ከፍተኛ ነው። በተለይ በሁለቱ ክለቦች መካከል ድርድሩ በጤናማ ሁኔታ የሚካሄድ ከሆነ ቪላም የሚፈልገው ዋጋ ተቀራራቢ ነው። ከ40 እስከ 50 ሚሊዮን ፓውንድ ይፈልጋል። አሁን ላይ የተጫዋቹ በ transfer market ያወጣል ተብሎ ካለው ኮንትራት ካለው ብቃት የዋጋ ተመኑ የተለጠፈው ከ35 እስከ 40 ሚሊዮን ፓውንድ ነው። ይሄ በሁለቱ ክለቦች ድርድር እንግዲህ ከ40 እስከ 45 ሚሊዮን ፓውንድ ይህን የ29 ዓመት እንግሊዛዊ ተጫዋች ለማስፈረም ማንቸስተር ዩናይትድ የተሻለ እድል የተሻለ የድርድር ሂደት ማካሄዱን አሁን ላይ እየተሰማ የሚገኘው። ይህንን ተከትሎ ዋትኪንስ ወደ ኦልትራፎርድ የመምጣት እድሉ ከቤንጃሚን ሼሽኮ የተሻለ እድል እንዳለው በስፋት በእንግሊዝ ተነባቢ ሚዲያዎችም ጋዜጦችም እየወጣ ነው የሚገኘው እና ይሄ ጉዳይ በዚህ ሳምንት አዲስ መነጋገሪያ ርዕስ ተፈጥሯል። በተለይ በአትሌቲክስ በኩል የተመለከትነው ከዋጋና ከአከፋፈል ስርዓት ጋር በተያያዘ የቪላ ድርድር ለማንቸስተር ዩናይትድ ሂደቶች የሚያቀልበት ወይም አሁን ካለው ከፋይናንስ ስርዓት አንጻር የተሻለ እድል እንዳለው ይዘገባል በአትሌቲክስ በኩል። ነገር ግን የቤንጃሚን ሼሽኮ ጉዳይ አርሴናልን በተመሳሳይ እንዲህ አይነት የአከፋፈል ስርዓት በውሉ ላይ እንዲሰፍር መፈለጉን ተከትሎ ነው አርሴናልም ከድርድሩ እንደወጣ እየተዘገበ የሚገኘው አሁን ላይ እንጂ የክለቡ ተመራጭ የሚካኤል አርቴታ ቀዳሚ ምርጫ የነበረው ቤንጃሚን ሼሽኮ ነው። ነገር ግን አርቢ ላይፕዚግ የተጫዋቹን 50% ቅድመ ክፍያ በዚህ የዝውውር መስኮት ሙሉ cover እንዲደረግ ይፈልጋል። ቀሪ የክፍያ አይነቱ እንኳን በሁለት የዝውውር መስኮት እነዚህ term ኦች እንዲከፈሉ ይፈልጋሉ። አለበለዚያ ግን ክለቦች እንዲህ አይነት term አከፋፈልን ወይም release clause ን ማይቀበሉ ከሆነ በቀጥታ ተጫዋቹ ላይ ተጨማሪ ለ5 ዓመት ወይም እንደ ኮንትራቱ ልክ ሂሳቡን ለመክፈል ልክ አርሴናል ዙቢሜንዲ ላይ እንደተጠቀመው የተወሰኑ የክፍያ ማሻሻያዎችን ይጨምሩና ለምሳሌ በ70 ሚሊዮን ፓውንድ ተጫዋቹን ለመልቀቅ ሌፕዚግ ቢስማማ የአከፋፈል ስርዓቱ የግድ 35 ሚሊዮን ፓውንዱን አሁን ሙሉን cover እንዲደረግ ነው የሚፈልጉት። ቀሪ 35 ሚሊዮን ፓውንዱ በሁለት የዝውውር መስኮት በተለያዩ የአከፋፈል ስርዓት እንዲከፈል ነው። ነገር ግን ክለቦች እንዲህ አይነት release clause የሚቀይሩበት አንድ የድርድር ቴክኒክ አለ። ተጨማሪ 5 ወይ 6 ሚሊዮን ፓውንድ ይጨምሩና ክለቦች እንዲቀበሉ በ5 ዓመት ኮንትራት በተለያየ የ term አከፋፈል ለመክፈል ይደራደራሉ። እንዲህ አይነት ቅድመ ሁኔታዎችን እንግዲህ ዩናይትዶች ለመደራደር በቀጣይ ቀናት ይጠቀሙ ይሆን? ይህም ቢሆን እንኳን ክለቡ በአንድ የዝውውር መስኮት ለሶስት ተጫዋቾች ይህን ያክል የተጋነነ የገንዘብ አወጣት ስርዓት ለመከተል አይፈልግም። ሕጉም እንግዲህ ገደብ ጥሎበታል። ይህንን ተከትሎ ከልምድም ሊጉን ከመላመድም ከዋጋም አንጻር አሁን ላይ ኦሊ ዋትኪንስ ላይ ማተኮሩ ነው በስፋት እየተዘገበ የሚገኘው። እና ይሄ ጉዳይ እንግዲህ በዕለተ ማክሰኞ ምሽት እንዲሁም በእሮብ ተነባቢ ጋዜጦች ትኩረት ያገኘው የዛሬው ትልቁ መነጋገሪያ አርዕስት ነው። ትናንትና እንደሰማችሁት የቤንጃሚን ሼሽኮ ስም በስፋት ከማንቸስተር ዩናይትድ ጋር ሲነሳ ነበር። ዛሬ እንግዲህ ነገራቶች ተቀይረው ወደ ኦሊ ዋትኪንስ ሆኗል። ነገር ግን ትናንትና በነበረንም ፕሮግራም አንስተናል። ማንቸስተር ዩናይትድ ሼሽኮን የማስፈረም እድሉ በተጫዋቹ ፍላጎት ላይ የተመረኮዘ ነው። እስካሁን ግልጽ የሆነ የወጣ የተረጋገጠ ነገር ባይኖርም በዩናይትድ ፕሮጀክት ደስተኛ መሆኑ ግን ከአንዳንድ ዘጋቢዎች እየወጣ ነው የሚገኘው። አሁን ነገሮች ሁሉ በተቃራኒው ነው እየወጡ የሚገኙትና አሁን ላይ ሼሽኮ ማረፊያው ከዩናይትድ ይልቅ ሴንት ጀምስ ፓርክ የመሆን እድሉ በጣም ሰፊ እየሆነ መጥቷል ነው የሚሉት የአብዛኛው ዘገባ። የቤን ጃኮብስ ሪፖርትን ስንመለከት እንግዲህ ሁለቱ ክለቦች advanced stage ላይ መድረሳቸው ሌፕዚግ እና ኒውካስል እየወጡ ያሉ ዘገባዎች ያሳያሉ። በአጠቃላይ የኦሊ ዋትኪንስ ጉዳይ በማንቸስተር ዩናይትድ ትኩረት ስቦ ነው የሚገኘው። ይሄ ዋነኛ መነጋገሪያ አርዕስት ሆኗል። በማክሰኞ ምሽት እስከ ሮብ ንጋት ድረስ በተነባቢ ጋዜጦች እንግዲህ ትኩረት ያገኘው የዋትኪንስ የሼሽኮ መረጃ ይሄን ይመስላል። ማንቸስተር ዩናይትድ ዛሬ በተረጋገጠ መረጃ እንግዲህ በስካይ ስፖርት ከሰማነው መረጃዎች መካከል ትናንትና የጠቆምናችሁን የሆለመንድን official offer ተረጋግጧል። ክለቡ 35 ሚሊዮን ፓውንድ አቅርቧል፣ ወደ 40 ሚሊዮን ዩሮ አካባቢ። ነገር ግን ሊዝበን እስከ 50 ሚሊዮን ዩሮ ነው የሚፈልገው። ይሄን የ26 ዓመት ዴንማርካዊ አማካይ ለማስፈረም ዩናይትድ ጠንካራ ፍላጎት እንዳለው ስካይ ስፖርት ምሽት ላይ ዘገባ ይዞ ወጥቷል በዚህ ተጫዋች ዙሪያ። በአጠቃላይ በማንቸስተር ዩናይትድ እና በዋትኪንስ በሼሽኮ ወቅታዊ መረጃ እስካሁን ድረስ ያለው ይሄን ይመስላል። አዲስ መረጃ ካለ እንግዲህ ጊዜና ሰዓታችንን ጠብቀን ወደ እናንተ ይዘን ምንመጣ ይሆናል። ሌላኛው ጉዳይ እንግዲህ ወደ አርሴናል ወደ ለንደን እንጓዝና የሊያንድሮ ትሮሳርድን ሁኔታ ነው እንግዲህ አዲስ መረጃ የተሰማው። ተጫዋቹ ኮንትራቱን ለማራዘም ፍላጎት አላሳየም። በተለይ ከክለቡ ጋር አብሮ የመቀጠል እድል፣ ደቂቃ የማግኘቱን ጉዳይ የፕሮጀክቱ አካል መሆኑን ጥያቄ ውስጥ በመግባት እንግዲህ ተጫዋቹ ከመቆየት ይልቅ መልቀቅን እያስቀደመ መምጣቱን እየተሰማ የሚገኘው። ቦታው ላይ የተፎካካሪ ቁጥር መብዛት፣ በተጨማሪም ክለቡ አዲስ እቅድ እንዳለው በቦታው ላይ ሌላ አዲስ energy፣ አዲስ fresh ጉልበት እንደሚፈልግ፣ fresh ተጫዋች መጨመር እንደሚፈልግ እና ቦታው ላይ ማጠናከር እንደሚፈልግ ይታወቃል። ይሄም ተቀዳሚ ምርጫ የአርሴናል ኤበሪቼ ኤዜ ነው። ኢዜን ለማዘዋወር ደግሞ የክለቡ የራሱ የሆነ ስትራቴጂ ያለው አሁን ላይ የተወሰኑ ተጫዋቾችን ለመሸጥ በገበያ ላይ ድርድሮችን ጀምሯል። በውሰትም በቋሚ ውልም አንዳንድ ጥያቄዎችም ለጋብሪኤል ጄሱስ ከወደ ጣሊያን፣ ከስፔን፣ ከቱርክ እየመጡ እንደሆነ እየተሰማ ነው። ይህንን ተከትሎ ክለቡ እንግዲህ በስትራቴጂ ለመጓዝ እና ከክሪስታል ፓላስ ጋር ለመደራደር አርሴናል ቢያንስ ከ60 ሚሊዮን ፓውንድ በታች ፓላስ እንዲሸጥ ይፈልጋል። ለዚህ ደግሞ ብቁ የሚያደርገውን የፋይናንስ ስርዓት ማረጋጋት ይፈልጋል። በተለይ ክለቡ በዚህ የዝውውር መስኮት ወደ 200 ሚሊዮን ፓውንድ የሚጠጋ ክፍያ አውጥቷል። ይህንን ተከትሎ የተወሰኑ ተጫዋቾችን በመሸጥ ሽያጭ ላይ በተመረኮዘ ገቢ ኢዜን ማዘዋወር ይፈልጋል። የተለያዩ ተጫዋቾችም ለገበያ አውጥቷል። ጋብርኤል ጄሱስን ጨምሮ አርሴናል የማይነኩ ብሎ ያስቀመጣቸው ተጫዋቾች አሁን ላይ ይታወቃል፣ የቡድኑ ወሳኝ ተጫዋቾች። ነገር ግን የ squad ተጫዋች ሆነው ጥሩ ገንዘብ ከቀረበ ክለቡ ለመቀበል ፈቃደኛ ከሆኑ ተጫዋቾች መካከል አንዱ ሊያንድሮ ትሮሳርድ ነው። ክለቡ በዚህ ተጫዋች ዙሪያ ቢያንስ 20 ሚሊዮን ፓውንድ ይፈልጋል። ይሄ 30 ዓመት ቤልጅየማዊ የፊት መስመር ተጫዋች እንግዲህ አሁን የ squad ተጫዋች ተመራጭ ከመሆን ይልቅ ቦታውን የማጣቱ እድል በጣም ሰፊ ነው። እዚህ position ላይ አርሴናል በአማራጭነት ኖኒ ማዱዌኬን አግኝቷል። ማርቲኔሊ አለ። ኢዜ መዘዋወር እድሉ ሰፊ ነው። እነዚህ ጉዳዮችን ከግምት ውስጥ በማስገባት በፊት መስመር አማራጭ በኩል እንኳን ቢያዝ ሶስተኛ ተመራጭ ነው የሚሆነው። ከጌኬሬስ ከሃቨርት በመቀጠል ሊጫወት ነው የሚችለው እና ይህን ጉዳይ ከግምት ውስጥ በማስገባት agent ኡ ከተለያዩ ክለቦች ጋር contact መጀመሩና የተጫዋቹና የአርሴናል የኮንትራት ድርድር አሁን ላይ 100% መቋረጡ ተረጋግጧል። ይህንን ተከትሎ ታዲያ አርሴናል እስካሁን ድረስ ምንም አይነት official offer ከአንድ ፌነርባቼ በቀር፣ ፌነርባቼ አንዴ ነው 20 ሚሊዮን ዩሮ፣ 16 ሚሊዮን ፓውንድ አቅርቦ ተቀባይነት ያላገኘው፣ በግል ጉዳይ ቢስማማም አሁን የተለያዩ አማራጮችን እየተመለከተ ነው። የተጫዋቹ ፈላጊ ሆኖ አሁን ላይ ብቅ ያለው ክለብ እንግዲህ ከወደ ጀርመን ቦሩሲያ ዶርትመንድ ነው። ዶርትመንድ የተጫዋቹ ሁኔታ፣ የኮንትራት ሂደት፣ አንዳንድ ጉዳዮችን እየተመለከተ ነው የሚገኘው። ይህንን ተከትሎ ምናልባት ትሮሳርድ የመልቀቅ እድሉ አሁን ላይ በጣም እየሰፋ መጥቷል። በተለይ አርሴናል ይህን ተጫዋች ሸጦ እንደሚባለው ዌስትሃም ለፋቢዮ ቪዬራ official offer የሚያቀርብ ከሆነ፣ የጋብሪኤል ጄሱስ፣ የተለያዩ ተጫዋች እና አሌክሳንደር ዚንቼንኮ፣ ሳሚ ሎኮንጋን ጨምሮ ክለቡ የሚሸጥ ከሆነ በፍጥነት በቀጣይ የዝውውር መስኮት ባሉት ቀናት ውስጥ ኤቤሬቺ ኤዜን ማዘዋወር ይፈልጋል። በተለይ የሊጉ ጨዋታ ሳይጀምር እና ለተጫዋቹ እንግዲህ አርሴናል ከ60 ሚሊዮን ፓውንድ በታች ለመክፈልና ለማቅረብ ማቀዱ ነው እየተሰማ የሚገኘው። በተለይ ትናንትና ዘ ሳን ይዞ በወጣው ዘገባ መሰረት ኢዜ ዝውውሩ እንዲካሄድ ግፊት እያደረገ ነው። አርሴናል እስካሁን ክለብ ከክለብ ጋር በሚደረገው ድርድር ምንም አይነት official offer ም አላቀረበም። ከተጫዋቹም ጋር የተደረገው ግንኙነት እንግዲህ በመልካም ወይም ሂደቱ ጤናማ እንደነበር፣ ተጫዋቹን አርሴናል ማስፈረም እንደሚፈልግና የተጫዋቹን ፍላጎት ተረጋግጧል። ነገር ግን አሁን ለክለቡ official ጥያቄ ለማቅረብ በስብስብ ውስጥ ያሉ የተወሰኑ ተጫዋቾችን ለመሸጥ ክለቡ ቅድሚያ ሰጥቷል እና በቀጣይ ጊዜያት ትሮሳርድን ጨምሮ የተለያዩ ተጫዋቾችን በመሸጥ ትኩረቱን ወደ ኢዜ ለማድረግ እየሰራ ነው የሚገኘው እና አሁን የትሮሳርድ ፈላጊ ሆኖ በአዲስ መልኩ የመጣው ክለብ ቦሩሲያ ዶርትመንድ ሆኗል። ይህን ዘገባ እንግዲህ ፍሎሪያን ፕለተንበርግ ነው ከወደ ጀርመን በስካይ ጀርመኒ አማካኝነት ይፋ ያደረገው። ይሄ ዘጋቢ ደግሞ በጀርመን እግር ኳስ ለሚወጡ ዘገባዎች የታመነ ሪፖርተር እንደሆነ ይታወቃል። አሁን ላይ የትሮሳርድ አዲሱ ፈላጊ ክለብ ዶርትመንድ መሆኑን ገልጿል። በቀጣይ እንግዲህ ዶርትመንድ ለአርሴናል official offer ያቀርባል ወይስ እንዴት ያደርጋል የሚለውን አብረን በጋራ የምንመለከተው ይሆናል። በዚህ አጋጣሚ እንግዲህ የቀድሞ የአርሴናል ግብ ጠባቂ አሮን ራምስዴል ከቀናት በፊት እንደነገርናችሁ እንግዲህ ማረፊያው ሴንት ጀምስ ፓርክ ሆኗል። ሳውዛምፕተን እና ኒውካስል ተስማምተው ተጫዋቹ በዚህ የውድድር ዓመት በውሰት በቀጣይ የውድድር ዓመት በቋሚ ውል ለመፈረም ተስማምተው እንግዲህ በቀጥታ ወደ ሴንት ጀምስ ፓርክ ተዘዋውሯል። አሁን ሁለቱ ክለቦች ተስማምተዋል። ዛሬ በይፋ ራምስዴል የሕክምና ምርመራውን አድርጎ ለኒውካስል የአንድ የውድድር ዓመት የውሰት ውል በቀጣይ የውድድር ዓመት በቋሚነት እንደሚፈርም ተስማምተው በመጨረሻም ራምስዴል በድጋሚ ወደ ፕሪሚየር ሊግ እግር ኳስ ወደ ሴንት ጀምስ ፓርክ ተመልሷል። ይህንን ተከትሎ ሚሼል ፖፕ በዚህ የዝውውር መስኮት ይሄ የ33 ዓመት ግብ ጠባቂ የመልቀቅ እድሉ ሰፊ ነው። ማንቸስተር ዩናይትድ የግብ ጠባቂው አዲስ ፈላጊ እንደሆነ ዴሊ ሜል እየዘገበ ነው የሚገኘው። እንግዲህ ጀምስ ትራፎርድን ማንቸስተር ሲቲ ቀምቷቸዋል ኒውካስሎችን።
ይህን ግብ ጠባቂ ሲቲ በ buyback clause የዝውውር ሂደት መልሶ የመግዛት ስምምነት ስለነበረ የተጫዋቹ የመልቀቂያ ዋጋ 40 ሚሊዮን ፓውንድ ነበር። ነገር ግን ሲቲ advantage ኡን ተጠቅሞ የ13 ሚሊዮን ፓውንድ ልዩነት ተፈጥሮ ነው እንግዲህ በ27 ሚሊዮን ፓውንድ ሲቲ የግሉ ያደረገው። ይህንን ተከትሎ የኒውካስል ትልቁ አማራጭ የነበረው ራምስዴል ነበር። ይህን ተጫዋች እንግዲህ በስተመጨረሻም አስፈርመዋል። አሁን ፖፕን የሚያስፈርም ግብ ክለብ በቀጣይ ለኒውካስል ጥያቄ ያቀርባል ተብሎ ይጠበቃል። የመጀመሪያ ክለብ እንግዲህ ማንቸስተር ዩናይትድ ለዚህ ተጫዋች ፍላጎት አለው የሚል ዘገባ እንግዲህ በዴሊ ሜል በኩል እየወጣ ይገኛል እና በአርሴናል በማንቸስተር ዩናይትድ ዙሪያ የወጡ ዘገባዎች ይህን ይመስላል። እስቲ የአሌክሳንደር ኢሳቅና የሊቨርፑልን ጉዳይ ይህ መረጃ እስከምናሰናዳበት ሰዓት ድረስ የወጡትን መረጃዎች እናጋራችሁ። በተለይ ቢቢሲ በአሌክስ ኮቤል አማካኝነት አንድ ዘገባ ይዞ ወጥቷል። ይሄ ዘገባ ደግሞ የሚያሳየው ምንድን ነው? ኢሳቅ ወደ ሊቨርፑል ይመጣል አይመጣም ከሚለው ጥርጣሬ ይልቅ በቢቢሲ በኩል በዚህ ትልቅ ሚዲያ አማካኝነት ኢሳቅ ሊቨርፑል ቤት መጥቶ እንዴት ይጫወታል የሚለውን የአምስት የተለያዩ ያስተላለፍ ተጫዋቹን እንዴት ይጠቀማሉ፣ እንዴት ያገለግላል፣ በሊቨርፑል ቤት የትኛው position ላይ ከሂጎ ኤኪቲኬ፣ ከፍሎሪያን ቪርትዝ፣ ከመሐመድ ሳላ ጋር የሚጣመር ከሆነ የአማካዩ ስፍራ ምን ሊመስል ይችላል፣ የተለያዩ ዘገባዎችን ይዞ ወጥቷል። እንደ አሌክስ ኮቤ ዘገባ ከሆነ የዚህ ተጫዋች የዝውውር ሂደት የጊዜ ጉዳይ ነው እንጂ እንደማይቀር ነው ይሄ የቢቢሲ ሪፖርተር ይዞ የወጣው። ከዛም አልፎ ነው እንግዲህ አሁን ላይ በ screen ኣችን ላይ እንደምትመለከቱት ኢሳቅ በዚህ መልኩ የመጫወት አቅም አለው በማለት የሊቨርፑልን ስብስብ በአሁን ሰዓት የሚገኘውን squad ከኢሳቅ ጋር በማጣመር በእንዲህ አይነት አስተላለፍ አርኔ ስሎት ተጫዋቹን በተቀያያሪ ያጨዋወት system መጠቀም ይችላሉ በማለት እንግዲህ የተለያዩ formation ኦችን በ screen ኣችን ላይ የምትመለከቱትን ምስሎች አጋርቷል። ለምሳሌ የአማካዩ ክፍል በ double pivot የሚጫወት ከሆነ ተጫዋቹ ከኢሳቅ አሌክሳንደር ኢሳቅን ከፊት አድርገው አርኔ ስሎት ከጀርባ የሚገኙ ሶስቱን ተጫዋቾች እና ኢሳቅን ጨምሮ በሂጎ ኢኬትኬ rotate ለማድረግ እንዲሁም በራያን ግራቨንበርግ ብቻ የአማካዩን ስፍራ በመጠቀም ሂጎ ኢኬትኬና ዊዝን ጋክፖና ሳላን በኢሳቅ ለማጣመር፣ በተጨማሪም በ4-2-2 እንደ ራኒክ አጫወት ማለት ነው ሳላና ቪዝን wing እና wing በማድረግ ኢኬትኬና ኢሳቅን በተመሳሳይ 9 ቁጥር ቦታ የ4-4-2ን formation ለመጠቀም ኢኬትኬን ወደ ዲያዝ ቦታ ወጣ አድርጎ ለማጫወት በአምስት የተለያየ formation ነው እንግዲህ ይሄ ሪፖርተር ዘገባውን ይዞ የወጣው። የአሌክስ ኮቤ ዘገባ ደግሞ በአብዛኛው ይሄ ሪፖርተር የሚያወጣው ዘገባ በቀጥታ ኮፒ የሚደረገው ወደ ፕሪሚየር ሊጉ ዋና home page ነው። ፕሪሚየር ሊጉ እንግዲህ ዝውውሩ ሲጠናቀቅ official ሲሆን እንዲህ አይነት ዘገባዎችን ከአሌክስ ኮቤ በመውሰድ direct ዘገባዎችን ያጋራል እና አሁን ላይ እየወጡ ባሉ ዘገባዎች መሰረት ይሄ ዝውውር የጊዜ ወይም የቀናት ጉዳይ ነው እንጂ እንደማይቀር ነው ሁሉም የሚዲያ ዘጋቢዎች ይዘው የሚወጡት። አሁን ደግሞ በየቀኑ ከሚወጡ እውነታዎች ወይም ይሄ ዝውውር የመከናወን እድሉን ሰፊ እያደረጉ ከመጡ ጉዳዮች መካከል ትናንትና ኤዲ ሃው እንደገና ሌላ press conference ነበራቸው። አዲስ ሌላ መረጃ አጋርተዋል። ተጫዋቹ የ3 ዓመት ኮንትራት አለው። ከኛ ጋር ቢቆይ ይሄ እውነታ ቢፈጠር ሁላችንም ደስተኛ ነን። ግን ይህን እውነታ አሁን ክለቡና እኔ control የምናደርግበት power በእኛ እጅ አይደለም፣ ከኛ እጅ ወጥቷል። ምክንያቱም ተጫዋቹ ከኛ ጋር መቀጠል አይፈልግም። ይህን ደግሞ ክለቡ አምኖ ተቀብሏል። ነገር ግን እስካሁን ድረስ ከየትኛውም ክለብ ለኒውካስል official offer አልቀረበልንም ነው። እንዲህ አይነት የዝውውር ሂደቶች በአብዛኛው በአሰልጣኞች የሚሰጠው አንደኛ የዝውውሩ ሂደት ሳይጠናቀቅ ወይም ድርድሮች በላቀ ደረጃ ሳይኖሩ አሰልጣኞች ወጥተው confirm አያደርጉም። ሁሌም የክለቡን ጥቅም፣ የክለቡን ፍላጎት ባስከበረ መልኩ ነው አስተያየቶችን እንዲሰጡ የሚፈለገው። ልክ ይህ መረጃ ከወጣ በኋላ በኒውካስል የቀጣይ የውድድር ዓመት 2025/26 የክለቡ official አዲስ ማሊያ በሶስት የተለያዩ color ኦች እንግዲህ ይተዋወቃል። ለደጋፊውም ለ market ም ይቀርባል። ምክንያቱም ከ August 1 ጀምሮ የትኛውም ክለብ አዲሱ ማሊያ በይፋ የመሸጥ መብት አለው። በተለይ ከ sponsorship ኦች ጋር በተያያዘ ውል ያላቸው ክለቦች ከወዲሁ መጀመር ይችላሉ። በአዲስ መልኩ አሁን እንደ ሊቨርፑል አይነት ከ August 1 ጀምሮ ከአዲዳስ ጋር በአዲስ የቀጣይ 5 ዓመት 4 ዓመት በኮንትራት አብረው የሚቆዩበትን ስምምነት የፈጸሙበትን ማሊያ ይፋ የሚያደርጉት ከ August 1 ጀምሮ ነው ለሽያጭ የሚያወጡት። ይህንን ተከትሎ እንግዲህ ኒውካስል ትናንት ባስተዋወቀው በሶስቱ ማሊያ የ promotion የሙሉ ስብስቡ ላይ ኢሳቅ አልተገኘም። ኢሳቅ confirm አልተደረገም። አሁን ደግሞ የወጣው ዘገባ ምንድን ነው? ፋንታሲ ስፖርት እንግዲህ አብዛኛው የእግር ኳስ ቤተሰብ የምታውቁት በፕሪሚየር ሊጉ ጅማሮ አካባቢ ደምቆ እንግዲህ ወደ መሀል በደንብ የሚግለው ይሄ ፋንታሲ ስፖርት አብዛኛው የእግር ኳስ ቤተሰብ የሚወደው ጨዋታ የአሌክሳንደር ኢሳቅ የመሸጫ ዋጋ ወይም አንድ የ fantasy ተጠቃሚ ተጫዋቹን ለማስፈረም 10.26 ሚሊዮን ፓውንድ ነበር የሚያወጣው። አሁን የኢሳቅ የ Fantasy Sport የመግዛት መጠን እንግዲህ locked ተደርጓል። አሁን ላይ የትኛውም ሰው ማዘዋወር አይችልም። ለዚህ ደግሞ ምክንያት የሆነው ዝውውሩ ሳይፈጸም፣ ተጫዋቹ register ሳይደረግ ፋንታሲ ስፖርት ይሄን ጉዳይ on አያደርገውም። ምክንያቱም ክለቦች አሁን ከተጠቀሙ፣ ማለት ፋንታሲ ስፖርት የሚጫወቱ ከተጠቀሙ በኋላ የተጫዋቹ ዝውውር ቢደረግ register የሚደረግበት formality እዚህ ድረስ ስለሚደርስ አሁን locked አድርገውታል። እና የዚህ ተጫዋች ጉዳይ በቀጣይ ቀናት ቁርጡ ይታወቃል። ያው እውነታው የሚናገረው ወደ አንፊልድ መምጣቱ ነው። ነገር ግን የሁለቱ ክለቦች ድርድር አሁን ላይ በፍጥነት እንዳይጠናቀቅ ወይም እንዳይጀመር ያደረጉ የየራሳቸው ምክንያቶች አሉ። አንደኛው ጉዳይ የኒውካስል አቋም ነው። ኒውካስል የተጫዋቹን ተተኪ ሳላገኝ ከኢሳቅን ለመሸጥ አልደራደርም ወይም ተተኪው ላይ እርግጠኛ ሳልሆን ተጫዋቹን ለመልቀቅ አልፈልግም የሚል አቋም መያዙን አሁን ላይ እየተሰማ የሚገኘው። ለዚህ ደግሞ ቤንጃሚን ሼሽኮን በትናንትናው ዕለት በነበሩ አብዛኛው ዘገባዎች ስንመለከት ኒውካስል የማስፈረም እድሉ በጣም እየሰፋ መጥቷል። ዮሐን ዊሳን፣ ቤንጃሚን ሼሽኮን ጨምሮ ወደ ሴንት ጀምስ ፓርክ የመምጣታቸው እድል ሰፊ ነው። ክለቡ ደግሞ በቀጥታ ይህን ክፍያ ለማውጣት ያስቻለው ትልቁ እውነታ እንግዲህ የአሌክሳንደር ኢሳቅ ዝውውር እውን እንደሚሆን ስለሚጠበቅ ነው እንጂ ኒውካስል በፋይናንስ ስርዓት አሁንም ቢሆን ከ40 ሚሊዮን ፓውንድ በላይ ማውጣት አይችልም በዚህ የዝውውር መስኮት ኢላንጋን ካስፈረመ በኋላ። ለዛ ነው አሁን ክለቡ በፍጥነት ከሼሽኮ ጋር ተስማምቶ ከአርቢ ሌፕዚግ ጋር ቅድመ ሁኔታውን ካጠናቀቀ በኋላ በቀጥታ ይፋዊ ድርድር ይጀምራል። ነገር ግን አንድ እውነታ እዚህ ጋር የሚነግረን የሊቨርፑል ኃላፊዎች በጥድፊያ ሉዊስ ዲያዝን ሲሸጡ አሁን ኬዛን ለመሸጥ ከጫፍ መድረሳቸው፣ አንዳንድ ሁኔታዎች ላይ ቶሎ በፍጥነት ሲወስኑ ከዚህ ዝውውር ጀርባ እንግዲህ ያለው እውነታ ground work በሁለቱ ክለቦች መካከል፣ በተለይ አሌክሳንደር ኢሳክ ከሊቨርፑል ኃላፊዎች ጋር የ5 ዓመት ኮንትራት ጭምር መስማማቱን አሁን ከ agent ኡ በኩል leak ተደርጎ እየወጣ ነው ነው የሚባለው። ምክንያቱም አንድ የስዊዘርላንድ ሪፖርተር እንደሚለው ከሆነ ባገኘሁት መረጃ መሰረት ኢሳክ ተስማምቷል የሚል መረጃ leak አደረገ። ከዛም ቤልጂየማዊ ሪፖርተር ይህን ጉዳይ ማጋራት ጀመረ። ከዛም ከወደ ስዊድን አንድ የስዊድን ሬዲዮ ጣቢያ ኢሳክ personal term ከሊቨርፑል ጋር ያለፈው ሳምንት ተስማምቷል። ለዛም ነው ተጫዋቹ በይፋ በ agent ኡ አማካኝነት ወደ training እንደማይመለስ ለኒውካስል ኃላፊዎች ያሳወቀው። ስለዚህ 5 ዓመት ኮንትራት ከተስማሙ፣ ተጫዋቹና ፈላጊ ክለቡ ከተስማሙ እንግዲህ ክለብ ከክለብ ጋር የሚያደርገው ድርድር በሻጭ ክለብ ቅድመ ሁኔታ እንግዲህ በይፋ ይጀመራል ተብሎ ይጠበቃል። አንዳንድ ሪፖርቶች የሚያሳዩት እንዲሁም 130 ሚሊዮን ፓውንድ ኒውካስል ለመቀበል ጭምር ዝግጁ ነው። ምክንያቱም ደግሞ ሁለቱም ክለቦች በዚህ ዝውውር ላይ ብቻ ሳይሆን ቀጥተኛ መግባባት ቀደም ብሎ የፈጠሩት አንድ ግንኙነት ስላለ የ150 ሚሊዮን ፓውንድ የዛን ያክል ፓኬጅ ሊቨርፑልም ለማቅረብ አይፈልግም። ኒውካስልም በተገቢው ዋጋ የመሸጥ ፍላጎት ስላለው በተለይ የተጫዋቹን ፍላጎት በማክበር 130 ሚሊዮን ፓውንድ ለመሸጥ ይስማሙ ይሆናል እና ይሄ ዝውውር ቶሎ በፍጥነት እንዲጠናቀቅ ኒውካስል የተጫዋቹን ተተኪ ማስፈረም ይፈልጋል። አሁን ላይ እንግዲህ officially ድርድር ተጀምሯል ተብሎ ከየትኛውም ክለብ፣ ከየትኛውም ይቅርታ ዘጋቢ እየወጣ ማይገኘው ይሄ ዘገባ እንግዲህ ኒውካስል አንድ የተጫዋቹን ቀጥተኛ ተተኪ እንደሚያመጣ እርግጠኛ ሳይሆን ተጫዋቹን ለመሸጥ አይፈልግም። በዚህ አቋም ላይ ጸንቷል። ሊቨርፑልም እንግዲህ እስካሁን ድረስ የሚጠባበቀው ይህን ጉዳይ active እስከሚያደርግ፣ ነገር ግን ከበስተጀርባ በርካታ ስራዎች አሉ። ይሄ ዝውውሩ ሲካሄድ የምንሰማው እውነታ ነው የሚሆነው። በሌላ በኩል እንግዲህ ይሄ ዝውውር ደግሞ በተጨማሪ እንደማይቀር ኒውካስሎች ራሳቸው ይፋ ያደረጉበት ሌላ አዲስ መረጃ ወጥቷል። ለዚህም ደግሞ አንደኛው ጉዳይ አይስፖርት ለኒውካስል ዩናይትድ ቅርብ የሆነው ተነባቢ ጋዜጣ፣ እዛው በኒውካስል ዙሪያ የሚወጣ ለክለቡ ቅርብ እንደሆነ የሚነገር ጋዜጣ እንግዲህ እንደሚለው ከሆነ በትናንትናው ዕለት የክለቡ አዲሱ ማሊያና የ promotion ስራ በስቴዲየሙ ዙሪያ በፖስተሮች ታጅቦ በስቴዲየሙ እንግዲህ መግቢያ ላይ እንደምታውቁት በሁሉም ክለብ ስቴዲየም ዙሪያ የወቅቱ የክለቡ ምርጥ ምርጥ ተጫዋቾች ይለጠፋሉ። የአሌክሳንደር ኢሳክ ፎቶ ካሉበት ቦታዎች በአጠቃላይ ተነስተዋል። ልክ ሊቨርፑሎች አርኖልድን እንደሚለቁ ካወቁ በኋላ የሊግ ውድድር ሳይጠናቀቅ ደጋፊው ካወቀበት አርኖልድ ወጥቶ በይፋ ቪዲዮን ሳይናገር በፊት እነዚህ ፖስቸሮች ሲነሱ ከስቴዲየሙ ጀርባ ተጫዋቹ በሊቨርፑል ቤት እንደማይቀጥል ያኔ ይታወቅ ነበር እና እንዲህ አይነት ሁኔታዎች እየተሰሩ ነው እና የአሌክሳንደር ኢሳቅ ምስሎች በሴንት ጄምስ ፓርክ የሚገኙ በአጠቃላይ በክለቡ እየተነሳ ነው የሚገኘው። አሁን የተለያዩ ሁኔታዎች እየወጡ ነው። የጊዜ ጉዳይ ነው እንጂ ይሄ ዝውውር የመጠናቀቅ እድሉ በጣም ሰፊ ነው። በየቀኑ እንግዲህ የሚሰጠው ማብራሪያ በዋነኝነት ትኩረት ያገኘው ሊቨርፑል ማውጣት ይችላል ወይ ግማሽ ቢሊየን ፓውንድ የሚለው ጉዳይ እንግዲህ ዛሬ ላይም እያነጋገረ ነው። በሁሉም ሚዲያዎች በስካይ ስፖርትም በአትሌቲክስም በሁሉም በቴሌግራፍ በታመኑ source ኦች ሁሉ ዘ ታይምስ ስፖርትን ጨምሮ ሁሉም ከግማሽ ቢሊዮን ፓውንድ በላይ እስከ 600 ሚሊዮን ፓውንድ ማውጣት ይችላል የሚለውን ጉዳይ እያብራሩ ነው የሚገኙት። ከ2021 ጀምሮ የክለቡ የፋይናንስ ስርዓት፣ የገንዘብ አወጣጥ መንገድ፣ የተጫዋቾች ሽያጭ፣ በተለይ አንድ ዘገባ ላይ የተመለከትኩት ሊቨርፑል ፌንዌይ ስፖርት ግሩፕ ክለቡን ከጊብስና ጂሌት ነው ማን ነው ከሚባለው ከሁለቱ ባለሀብቶች ክለቡን በጄምስ ብራውት አማካኝነት ለጆን ሄነሪ ከተሸጠ በኋላ እኚህ የፌንዌይ ስፖርት ግሩፕ ባለቤቶች ሊቨርፑልን ከገዙበት ጊዜ አንስቶ ከ1 ቢሊዮን ፓውንድ በላይ ከተጫዋቾች ሽያጭ ገቢ አግኝቷል። የርገን ክሎፕ ወደ ሊቨርፑል ቤት ከመጡ በኋላ ሊቨርፑል 380 ሚሊዮን ፓውንድ ከተጫዋቾች ሽያጭ ቀጥተኛ ገቢ አግኝቷል። ቀጥተኛ ገቢ በተጠናቀቀው የውድድር ዓመት አንስቶ እስካሁን ድረስ ባለው ክለቡ 190 ሚሊዮን ፓውንድ አግኝቷል። እነዚህ scale ኦች በአጠቃላይ ሲደመሩ ክለቡ 1 ቢሊዮን ፓውንድ ከተጫዋቾች ሽያጭ ገቢ ያገኘው አብዛኛው ተጫዋች በትርፍ የተሸጡ ናቸው ይላል። ለምሳሌ በክለቡ ታሪክ የተሸጡ ትላልቅ ሪከርዶች በፌንዌይ ስፖርት ግሩፕ ባለቤቶች በማለት አንደኛ ላይ እንደሚታወቀው ፊሊፔ ኩቲኒዮ ነው። በዛ ተጫዋች የክፍያ መንገድ ሊቨርፑል ምን ያክል ትርፋማ እንደነበር ለ3 ተከታታይ የውድድር ዓመት ያን ሙሉ ክፍያ እንኳን ሊቨርፑሎች አግኝተው ተጨማሪ የቦነስ ክፍያ ከባርሳ ያገኙ ነበር። ከዛ በመቀጠል እንግዲህ የሉዊስ ሱዋሬዝ፣ ፈርናንዶ ቶሬስ፣ አሁን የነ ሉዊስ ዲያዝ የተለያዩ ዝውውሮችን ያነሳሉ በ scale እና እነዚህ ተጫዋቾች የተገዙበት ክፍያ ለምሳሌ ፊሊፔ ኩቲኒዮ ሊቨርፑል 14 ሚሊዮን ፓውንድ ነው የገዛው። ከዛ በመቀጠል እንግዲህ ሉዊስ ሱዋሬዝን 22 ሚሊዮን ፓውንድ ነው።
ፈርናንዶ ቶሬስን በተመሳሳይ 20 ሚሊዮን ፓውንድ ገደማ ነው። አሁን ሉዊስ ዲያዝን ሊቨርፑል የገዛው 37 ሚሊዮን ፓውንድ ነው። እና አብዛኛው የሸጣቸው ተጫዋቾች ለምሳሌ ረሂም ስተርሊንግ ሊቨርፑል በ50 ሚሊዮን ፓውንድ ለማንቸስተር ሲቲ ሲሸጥ አንድም ገንዘብ አላወጣም፣ የአካዳሚ ውጤት ስለነበር። እና እነዚህን ሁኔታዎች ሁሉ በማንሳት የክለቡ የፋይናንስ ስርዓት ከየትኛውም ጊዜ በላይ የተረጋጋበትና ለከፍተኛ ኢንቨስትመንት አሁንም ክለቡ ብቁ ነው። የአሌክሳንደር ኢሳቅን ዝውውር ማጠናቀቃቸው አይቀርም፣ የጊዜ ጉዳይ ነው የሚሉ ዘገባዎች በዝተዋል። አንደኛ ከተጫዋቹ አቋም፣ ሁለተኛ ኒውካስል ቦታውን በደንብ ማጠናከር ስለሚፈልግ አስገዳጅ የሆነ ሽያጭ ውስጥ ገብቷል። ተጫዋቹ መቆየት አይፈልግም። ተጫዋቹ ከሊቨርፑል ውጭ መዘዋወር አይፈልግም። ይሄን ደግሞ ኒውካስሎች አውቀዋል። የሊቨርፑል official offer በተለይ ለሚዲያ የሚገለጸው ሁኔታ እንዲፈጠር ኒውካስል በቦታው ላይ ሼሽኮን እና አንድ ተጨማሪ አጥቂ ማስፈረም ይፈልጋል። ይህን ጉዳይ ደግሞ እርግጠኛ ሲሆኑ ድርድሮች በይፋ ሚዲያ ላይ እንደምንሰማው ይጀመራል። ነገር ግን ያለምንም ጥርጥር ከበስተጀርባ ground work እንዳለ ግልጽ ነው። በኒውካስልና ሊቨርፑል መካከል፣ በሊቨርፑልና በኢሳቅ መካከል ያለው ጉዳይ ይሄ ውጭ ላይ የማይነገር ግን የሚታወቅ እውነታ ነው። የጊዜ ጉዳይ እንደሆነና አሁን ላይ ከጊዜ ወደ ጊዜ እንግዲህ ይሄ history develop እያደረገ ልጁን በቀዩ ማሊያ የማየታችን እድል በጣም እየሰፋ መጥቷል። በተጨማሪም እንግዲህ በቤን ጃኮብስ የምሽቱ የ live podcast በተለይ Anything Red በሚል የሚታወቅ የ social media አለ፣ በዩቲዩብም በተለያዩ ገጾች እዛ ላይ ጋብዞት እንግዲህ ቤን ጃኮብስ ቀን ላይ በቶክ ስፖርት ስለ ማንቸስተር ዩናይትድ፣ ምሽት ላይ ደግሞ ስለ ሊቨርፑል በሊቨርፑል ዩቲዩብ ተከታዮች ዘንድ ሲያብራራ ነበር። እና ሮድሪጎና ኢሳቅን በቀጥታ ሊቨርፑል በአንድ የዝውውር መስኮት አያስፈርም፣ ይሄ ይሆናል ብዬ አልጠብቅም በግሌ በማለት confirm አድርጓል። ነገር ግን አሁን አይኖች ሁሉ ኢሳቅን የማስፈረም ትኩረት ይሁን እንጂ ሊቨርፑል የማርክ ጌይን ጉዳይ ትቶ ወይ ፍላጎቱ ቀዝቅዞ ወይም ከዛ ዝውውር ወጥቶ አይደለም። የጌይም ጉዳይ ጊዜና ሰዓት አለው። ይህን ዝውውር ሳያጠናቅቁ ጌይ ላይ ትኩረት አያደርጉም አሁን ላይ። ይሄ ግልጽ የሆነ ጉዳይ ነው። ምክንያቱም ክለቡ የሊጉን ምርጡን አጥቂ ለማስፈረም በ British record በተቃረበበት ወቅት ስለ ተከላካይ አሁን ላይ ክለቡ እንደሚያስፈልገው ከኛ በላይ ወይም እዚህ ጋር በዝውውር በኩል መረጃዎችን ከምንከታተለው ወይም ከሊቨርፑል ደጋፊዎች በላይ፣ ከእግር ኳሱ ቤተሰብ በላይ የክለቡ ኃላፊዎች ያውቁታል ይህን ክፍተት። ለዛም ነው ማርክ ጌይን ቀደም ብለው ድርድሮችን የጀመሩት። በግል ጉዳይ ሊቨርፑል የሚያሳስበውም ሂደት እንደሌለ፣ ተጫዋቹ በየትኛውም አጋጣሚ ወደ አንፊልድ ለመዘዋወር ዝግጁ መሆኑን፣ ምናልባት ምንድን ነው እዚህ ዝውውር ላይ ክሪስታል ፓላስ ከ45 ሚሊዮን ፓውንድ በላይ የሚጠይቅ ከሆነ ሊቨርፑል አይከፍልም። አሁን ከ40 እስከ 45 ሚሊዮን ፓውንድ ባለው ክፍያ የሚደራደር ከሆነ ሊቨርፑል ይህን ተጫዋች ከኢሳቅ በኋላ ትኩረቱ ተከላካይ ነው የሚሆነው። በነገራችን ላይ በቀጣይ በዚህ የዝውውር መስኮት 34 ቀናት ነው የሚቀሩት። በ34 ቀናት ውስጥ ሊቨርፑል የሚሸጣቸው ተጫዋቾች ይኖራሉ። ሁለት ተጫዋች ግን ኢሳቅና ጌይ ወደ ቀዮቹ ቤት የመምጣታቸው ጉዳይ ጊዜና ሰዓትን ጠብቆ የሚካሄድ የማይቀር የዝውውር ሂደት ይመስላል አሁን ላይ ባሉ እውነታዎች። ምክንያቱም ክለቡ የመጀመሪያ ትኩረቱ ይሄን ውድ አጥቂ ማስፈረም ነው። ሂደት አለው፣ አሰልቺ የሆነ ድርድር አለው፣ የተለያየ ቅድመ ሁኔታዎች አሉ። ምንም እንኳን ተጫዋቹ የዝውውሩን አብዛኛውን percent በተጫዋቹ በኩል ያለውን ሂደት ወዲያው ለሊቨርፑሎች ቢያቀልም ግን በኒውካስል በኩል ያለው ጉዳይ መቼም የሚጠበቅ ነው። በቀላሉ ኢሳቅን አይሸጡትም። መሸጣቸው አይቀርም፣ ግን በቀላሉ አይለቁትም። ይህን ደግሞ የማፋጠን፣ የመደራደር፣ እነዚህ ሂደቶችን በተቀላጠፈ ሁኔታ የማካሄድ ትልቅ ኃላፊነት ስላለባቸው ያንን ጉዳይ ሳይገሉ ወደ ማርክ ጌሂ አይሄዱም። ግን የጌሂም ጉዳይ የጊዜ ጉዳይ ነው እንጂ እንደማይቀር ያሉ እውነታዎች ይናገራሉ። በተለይ ደግሞ በቀጣይ ሳምንት የኢሳክ ዝውውር በተሳካ ሁኔታ እንዲጠናቀቅ የቀጣይ ቀናትን ጨምሮ እስከ ቀጣይ ሳምንት ድረስ የነ ሃርቪ ኤሊየት፣ የታይረል ሞርተን፣ የፍሬድሪኮ ኬዛ፣ በተለይ የዳርዊን ኑኔዝ ዝውውር፣ የነዚህ ሶስት አራት ተጫዋቾች ዝውውር ይጠበቃል ከክለቡ እንደሚለቁ አሁን ላይ ባለው እውነታ። ስለዚህ ሊቨርፑሎችን በዚህ መልኩ አቅደዋል። ነገር ግን የቢቢሲው ሪፖርተር አንዳንድ ዘገባዎች ደጋፊውን እያስደነገጠ ነው። ስለ ዝውውሩ ይፋ ሳይሆን፣ ምን አይነት ደረጃ እንደደረሰ ሳይታወቅ፣ አሌክስ ኮቤ ምን አይነት መረጃ ቢኖረው ነው አስተላለፍ እስከ መስራት የቱ ጋር መጥቶ ነው ኢሳክ የሚጫወተው የሚለውን ጉዳይ ሁላ እያብራራ ነው የሚገኘው። እና ይህንን ተከትሎ እንግዲህ የኢሳክ ወደ አንፊልድ የመምጣት ጉዳይ የጊዜ ጉዳይ እንደሆነ በድጋሚ በሌሎች ቅድመ ሁኔታዎች እየተረጋገጠ መጥቷል። በአጠቃላይ በዝውውር ገጾች እንግዲህ ከእናንተ ጋር በእንዲህ መልኩ ቆይታ አደረግን። Like ያላደረጋችሁ like አድርጉ። አዲስ የሆናችሁ subscribe፣ ከሀገር ውጭ የምታደምጡ በ Super Thanks፣ በ super sticker፣ በ super chat ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።